በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። በውጭም በሀገር ውስጥ ያላችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የወለላይቱ እመቤት የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን መላእክት፣ የጻድቃን የሰማዕታት ወዳጆች በያላችሁበት የክርስቶስ ሰላም ይድረሳችሁ። የእግዚአብሔር ልጆች፣ ዛሬም የድንግል ማርያም ልጅ መድኃኒታችን ኢየሱስ ክርስቶስ በረዳን መጠን የክብርት እናቱን የእመቤታችንን ጸሎትና ምልጃ ተስፋ አድርገን ስውርና ትውልድ አውዳሚ አጋንንታዊ ክፉ ተግባር ስለሆነው ስለ መተት በክፍል አንድ መተት ምንድን ነው? ነጭ መተትና ጥቁር መተት የሚባሉት የትኞቹ ናቸው? እነማን ይጠቀሟቸዋል? የሚለውን እናያለን። የወለላይቱ እመቤት ልጆች፣ በዚህ ተከታታይ ትምህርት ራሳችንን የምንፈትሽበት፣ የአጋንንትንና የሰዎችን የክፋት ጥግ የምናይበት ብሎም የምንጠነቀቅበት ይሆናል። የዚህ ትምህርት ዋና ዓላማ ሰዎች ሰዎችን በጥርጣሬ እንዲያዩና በአጉል ፍረጃ ያለ ስም ስም እንዲሰጣጡ ሳይሆን የአጋንንትን ክፋትና ተንኮል አውቀው ከችግራቸው እንዲወጡ ነው። ብዙዎቻችን ከአጋንንት ባነሱ ሳይሆን በባሱ ስጋ ለበስ አጋንንት በሚመስሉ ሰዎች ብዙ ነገራችንን በአጋንንታዊ ክፋት በማበላሸት ይጎዱናል። እኛም ይህንን ሳናውቅ በስውር ተጎድተን ብዙ ነገራችንን ተነጥቀን ግን ለዚህ ሁሉ ችግር መፈጠር አጋንንትና ክፉ ሰዎች ሳይሆኑ እግዚአብሔር ይመስለናል። በዚህም በስጋዊም በመንፈሳዊ ሕይወት የተስፋ መቁረጥ ሸለቆ ውስጥ ወድቀን መውጣት አቅቶን እንቸገራለን። ስለዚህ በዚህ ትምህርት የመተትን የውጊያ ስልትና ከሱም ፈተና የመውጫ ብልሃት የሰውንም የተንኮልና የምቀኝነት ጥግ እናይበታለን። የወለላይቱ እመቤት ልጆች፣ መተት መንግስት ያላወቀው ሊያውቀውም የማይችለው በሚያውቁትም ዘንድ ችላ የተባለው ነገር ግን ሰዎችን የሚያጠፉበት፣ የሕይወት ዕድላቸውን የሚያበላሹበትና የሚነጥቁበት፣ ትዳርን ቤተሰብን የሚያፈርሱበት፣ በሰው ልጅ ላይ ብዙ ጉዳትና ኪሳራ የሚያደርሱበት ስለሆነ ስለ መተት አጋንንታዊና ሰዋዊ ተንኮል በተለይ ሳታውቁት የተጎዳችሁበትን ዳግም እንዳትጎዱ፣ በመተት ያልተጎዳችሁም እንደ ሌሎቹ እንዳትጎዱ የመተታ መተት አይነቶችን ጉዳታቸውን ከነ መፍትሄያቸው እንድታውቁና እንድትነቁ በስፋትና በጥልቀት እንማማራለን። ምክንያቱም በዘመናችን መተተኞችና ሰው ላይ አስመታቾች ስለበዙ፣ ይልቁንም መተተኞች ጥበበኞች መስለው የሰውን ችግር እንፈታለን ብለው ነገር ግን ሰዎችን በመተት ለማሰርና ሕይወታቸውን ለማበላሸት በዲጂታል በማህበራዊና በህትመት ሚዲያዎች ራሳቸውን እያስተዋወቁ ስለሆነ ነው። የቅዱሳን አበው አምላክ ልዑል እግዚአብሔርና የአንድዬ እናት ወለላይቱ እመቤት ድንግል ማርያም ሚስጥሩን ይግለጹልን። እንግዲህ መተት ቃሉ የግዕዝ ሲሆን መተት የሚለውን ቃል ኪዳነ ወልድ ክፍሌ በመጽሐፈ ሰዋስው ወግስ ወመዝገበ ቃላት ላይ መምታት፣ መመታት፣ የማይታይ ህቡዕ ረቂቅ ሕማም መቅሰፍት በማለት ይተረጉሙታል። ባህሩ ዘርጋው ዘርጋው ከፍተኛ የአማርኛ መዝገበ ቃላት በሚባለው መጽሐፋቸው ላይ መተት የሚለውን አዚም፣ ድግምት፣ አስማት፣ አፍዝ፣ አደንዝዝ፣ በሰው ላይ ጉዳት ለማድረስ የራሱ ጉዳይ እንዲፈጸምለት በተለያዩ ነገሮች ለምሳሌ በልብስ፣ በቤት፣ በቁሳቁሶች፣ በምግብ ላይ የሚያስደርገው የሚያደርገው ድግምት በማለት ይተረጉማል። እንዲሁም የመጽሐፍ ቅዱስ መዝገበ ቃላት መተተኛ የሚለውን ቃል በርኩስ መንፈስ ኃይል ልዩ ልዩ ድንቅ ነገር የሚሰራ በማለት ይተረጉማል። ስለዚህ መተት ማለት በአጋንንታዊ ክፉ ጥበብ የአንድን ሰው ሕይወት ለማጥፋት፣ ለመጉዳት፣ እድሉን፣ ትዳሩን፣ እውቀቱን፣ ገንዘቡን፣ ጤናውን ወዘተ ለማበላሸት፣ ደስታውን ለማጠልሸትና ለመንጠቅ የሚደረግ ክፉና በእግዚአብሔር ዘንድ የተጠላና የሚያስጠላ ክፉ መናፍስታዊ ተግባር ነው። የወለላይቱ እመቤት ልጆች፣ ስለ መተትና ስለ አስማት በመጽሐፍ ቅዱስ ጥንታዊ ዳራውን ብናይ የሰው ልጆች መተትና አስማትን መጠቀም የጀመሩት ገና በጠዋቱ ነው። በሕገ ኦሪት ሳይሆን በሕገ ልቦና የኖረው ያዕቆብ በያዕቆብ ላይ አስማት የለም በእስራኤልም ላይ ሟርት የለም ተብሎ በኦሪት ዘሁልቅ በምዕራፍ 23 ቁጥር 23 ላይ መጻፉን ስናይ ያስገርመናል፣ ያስደንቀናል።
ምክንያቱም ይህ አጋንንታዊ ክፉ ተግባር የሰው ልጅ በቅጡ ሃይማኖትን ባልያዘበት፣ ፈጣሪውን በአግባቡ ባላወቀበትና ባላመለከበት ዘመን መጀመሩ ነው። ያዕቆብ በዚህ ምድር ላይ 147 ዓመት ከኖረ በኋላ ቅድመ ልደተ ክርስቶስ በ1871 ዓመተ ዓለም አርፏል። ስለዚህ የሰው ልጅ መተትና ድግምትን ለተንኮል መጠቀም የጀመረው ከዛሬ 5000 ዓመታት በፊት ነው። በመጽሐፍ ቅዱስ ውስጥ ስለ መተትና ስለ መተተኛ በደንብ ተገልጿል። መተት፣ መተተኛ የሚለው ቃል በብሉይ ኪዳን ውስጥ 7 ጊዜ ተጠቅሷል። ድግምት የሚለው ቃል በብሉይ ኪዳን 2 ጊዜ ተገልጿል። አስማትና አስማተኞች የሚለው ቃል ደግሞ በብሉይ ኪዳን መጻሕፍት ላይ 11 ጊዜ፣ በሐዲስ ኪዳን ላይ 3 ጊዜ ተገልጿል። በሚገባም ተቀምጧል። አንዳንድ ያልታደሉት ስለ መተት በዚህ ደረጃ በእጃቸው ባለው በሚያነቡት መጽሐፍ ቅዱስ ላይ ተጽፎ ሳለ ስለ መተት ሲነገር የፈጠራ ትምህርት ሊመስላቸው ይችላል። ግን መተትና ድግምት በአሁን ሰዓት ትውልድ እየጠፋበት፣ ቤተሰብና ትዳር እየፈረሰበት፣ ብዙ ሰዎች ብዙ የህይወት ችግር ውስጥ እየገቡበት ያለ ነገር ግን ያላወቅነው ብናቆም ቸል ያልነው አጋንንታዊ አውዳሚ መሳሪያ ነው። ዛሬ በየገዳማቱ በየጸበሉ ያሉትን እህት ወንድሞቻችንን ብንመለከት መተት ስንቱን ከቤት አስወጥቶት ስራውን፣ ትምህርቱን፣ ትዳሩን፣ የነገ ተስፋውን አስትቶት እያንከራተተው ይገኛል። ችግሩ መንፈሳዊ እውቀት አለን የምንል ሰዎች የአጋንንት ተንኮልና ክፋት አሰራር ተረት ተረት ስለሚመስለን ካለንበት ደረጃ ዝቅ ብለን በሺዎች የሚቆጠሩትን በመተት የሚሰቃዩትን ሰዎች ካላየን ልንረዱ አንችልም። ይህንን አይነት ትምህርት አንዳንድ የቤተ ክርስቲያን አገልጋዮች ሲሰሙ መንፈሳዊ ብራቸውን በማንሳት ተሳዳቢ አፋቸውን በመክፈት የአጋንንትን ተንኮል ከማጋለጥ ይልቅ ለመተተኞቹ ጥብቅና ሲቆሙ እናያለን። እነዚህ ሰዎች መተትን ስለሚመትቱ ወይም ስለሚያስመትቱ አሊያም በአንድም በሌላም እጃቸው ስላለበት ትምህርቱን ይቃወማሉ። ያው ፈስ ያለበት ዝላይ አይችልም አይደለም የሚባለው። ችግር ያለበት አገልጋይ ስለ መተት ከተነሳ እኛ ላይ እንዳነበሳ ሊያገሳ ይችላል። እነዚህ ሰዎች ስለ ክፉ መናፍስት ውጊያ እንድታውቁ ከክፉ መናፍስትና ከክፉ ስራቸው እንድትላቀቁ ስለማይፈልጉ እኛን ሲዋጉ ይኖራሉ። ስለ ክፉ መናፍስት ተንኮልና ውጊያ ሳያውቁ በስድብ ለሚራቀቁ አባቶች፣ አገልጋይ ተብዬዎች እንዲሁም ወንድሞች እህቶቼ መልስ በመስጠት ውድ ጊዜ ማባከን አልፈልግም። የአጋንንት ምስጢር ሲጋለጥ የአጋንንት ጀብድ የተሰበከ የሚመስላቸው ስለ አጋንንት ተንኮልና ውጊያ በትምህርት መልክ ሲሰጥ ለምን አንደበታቸው ወደ ስድብ እንደሚለወጥ ብናውቅም አንዳንዶች አጋንንቱ ሲነካ እነሱ የተነኩ ይመስል በተቃራኒ ጎራ ለአጋንንት ጥብቅና ሲቆሙ አድመው ሲያሳድሙ ማየት ቢያሳዝነንም አይገርምም። ምክንያቱም አንዱ የአጋንንቱ የውጊያ መንገድ በሰው እያደረ ለምን ተነካው እያለ መቆጣትና ስም ማጥፋት ስራው ነውና። ቅዱስ ዮሐንስ በራእዩ ዮሐንስ በምዕራፍ 12 ቁጥር 17 ላይ ዘንዶም በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዝ የሚጠብቁትን የኢየሱስ ምስክር ያላቸውን ከዘሯ የቀሩትን ሊዋጋ ሄደ ተብሎ እንደተጻፈ ዛሬም ዘንዶ በሰዎች ላይ እያደረ ለምን ተነካው እያለ ይቆጣል። ለምን ምስጢር የወጣ ብሎ ይዋጋል። ልብ አላሉም እንጂ ገድላቱንና ድርሳናቱን አልተመለከቱም እንጂ እነዚህ የቅዱሳን ገድላትና ድርሳናት የአጋንንትን ተንኮልና ክፋት ብሎም የውጊያ ስልት ነው የሚያስተምሩ። የትኛውም ቅዱስና ጻድቅ በአጋንንት ሳይፈተን ስጋዊ መከራን ሳይቀበል የበቃ ሰማያዊ ክብር ያገኘ ቃል ኪዳን የተቀበለ የለም። የእኛ አባቶችና መምህራን የቅዱሳን ጸጋና ሰማያዊ ዋጋ የሚፈተነው በአጋንንት ውጊያ መሆኑን ስላልተረዱ እምነት ሳይሆን መጽሐፍ ቅዱሳዊ እውቀት ብቻ ነው ያላቸው ማለት ነው። አጋንንትን ድል ሳይነሱ ጸጋ እግዚአብሔርን የተላበሱ፣ አጋንንትን ድል ሳይነሱ ሰማያዊ የክብር አክሊልን ያነሱ፣ አጋንንትን ድል ሳይነሱ መንግስተ ሰማያትን የወረሱ ቅዱሳን የሉም። ሁሉም ቅዱሳን ወርቅ በእሳት እንደሚፈተነው ሁሉ እነሱም በአጋንንት ፈተና ተፈትነው በድል በጽናት በቅድስና በተጋድሎ ጎዳና እንደ ወርቅ ነጥረው ነው የቅድስናን ማዕረግ ያገኙት። እነዚህ ሰዎች ብዙ ሊሉ ስለሚችሉ እነሱን ተወት አድርገን ቢቻል በአጋንንትና በመተት የተያዘውን እድሉ የተወሰደበት ሕይወቱን የተቀማው የመተትና የመተተኞች ክፋት ሳያውቅ በጨለማ ሕይወት የሚማቅቅ ትውልዳችንን ሰማያዊ ዕዳ እንዳይሆንብን በእግዚአብሔር ዘንድ እንዳያስጠይቀን የበኩላችንን ድርሻ መወጣት ይሻላል። እኛ አባቶች መምህራን ለምዕመናኑ ስለ ቅዱሳን መላእክት ቅድስና ተራዳይነት አስተምረን በእነዚህ በተቃራኒ ስላሉት ስለ ክፉ መናፍስት ክፋት ባለመናገራችን ምዕመናኑ በክፉ መናፍስት መከራውን እየበላ ይገኛል። እኛ ስለ ቅዱሳን አባቶቻችንና እናቶቻችን ተጋድሏቸውን፣ ፈተናቸውን፣ መከራቸውን ጽናታቸውን አስተምረን፣ ነገር ግን ቅዱሳንን ስለሚፈትኑት፣ በተጋድሏቸው ስለሚታገሉት፣ መከራቸውን ስለሚያበዙባቸው ክፉ መናፍስት ውጊያ ዝም በማለታችን፣ ባለማስተማራችን ያተረፍነው ጥንተ ጠላቱን የማያውቅ፣ በቀላሉ በክፉ መናፍስት ውጊያ የሚወድቅ፣ የሚደቅ፣ በዝሙት የሚዘፈቅ ምዕመናንን ነው። ስለ ብርሃን ተናግረን ስለ ጨለማ ዝም ማለት አይቻልም። የብርሃን ዋጋ የሚታወቀው የጨለማ አስከፊነት ሲታወቅ ነው። የጨለማ አስከፊነት ሲታወቅ ነው ብርሃን ምን ያህል ዋጋ እንዳለው የምናውቀው። ስለ ክፉ መናፍስት ውጊያ ማወቅ በመንፈሳዊ ሕይወት በመጠንቀቅ እንድንኖር ያደርገናል። ጌታችን በስጋ ማርያም ተገልጦ ወደዚህ ምድር የመጣበት ዓላማ የሰው ልጆችን ለማዳንና የሰው ልጆችን በማሳት ከገነት ለማስወጣት ምክንያት የሆናቸውን የዲያብሎስን ስራ ለማፍረስ ነው። የሰው ልጅ ደግሞ ሰማያዊ ክብሩን ያጣው፣ ከገነት የተባረረው በዲያብሎስ ምክንያት ነው። ስለዚህ የጌታ አመጣጥ ሰውን ለማዳንና የዲያብሎስን ስራ ለማፍረስ ነው ማለት ነው። ይህንንም ወንጌላዊ ቅዱስ ዮሐንስ በአንደኛ ዮሐንስ በምዕራፍ 3 ቁጥር 9 ላይ የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ ብሎናል። የወለላይቱ እመቤት ልጆች፣ እኛ የዲያብሎስን ስራ ማፍረስ ባንችልም የተንኮል ስራውን፣ የክፋት ውጥኑን፣ የውጊያ ስልቱን ብናጋልጥ፣ ለምዕመናኑ መረጃ ብንሰጥ፣ ብናሳውቅ ምንድን ነው ጥፋቱ? የእመብርሃን ልጆች፣ ስለ መተት እየተነጋገርን ድግምትና አስማት ከመተት ጋር ምን አገናኙ የሚለውንም አጥርተን እንለፍ። መተት፣ ድግምትና አስማት እንደ ነፍስና ስጋ ናቸው። መተት ለመስራት ድግምትና አስማት ስለሚያስፈልጉ የራሳቸውን ቁርኝት ስላላቸው አንዱ ከሌለ አንዱ አይኖርም። በአጭሩ መተት የሚሰራው በድግምት ነው። ለምሳሌ አንድ ሰው ላይ መተት ሲሰራበት የሚሰራው ሰው ወይም ጠንቋዩ ድግምትና አስማት ያስፈልገዋል። ድግምት ማለት መናፍስት የሚጠሩበት፣ የሚጎተቱበት፣ የሚቀርቡበት አጋንንታዊ ጥበብ ነው። አስማት ማለት በሁለት ይከፈላል። አንደኛው አጋንንታዊ ትርኢት የሚያሳዩበት አስደናቂና ምትሃታዊ ነገር የሚያደርጉበት ሲሆን፣ ሁለተኛው ደግሞ አጋንንቱን የሚጠሩበት፣ አስረው የሚያናግሩበት፣ የሚያዙበት አጋንንታዊ ኃይል ያለው ስም ወይም ህቡዕ ስም ነው። ህቡዕ ስሞቹ የስማቸው ኃይል፣ ሚስጥራቸው፣ ትርጉማቸው እና ፍቻቸው በውል በፍጹም የማይታወቁ በመጻሕፍትም የሌሉ ናቸው። ደጋሚዎቹ የማያውቋቸው ሰይጣን ብቻ የሚያውቃቸው ናቸው። ግልጽ እንዲሆንላችሁ በድርሳነ ቅዱስ ሚካኤል፣ በድርሳነ ቅዱስ ገብርኤልና በሌሎቹም ድርሳናት ላይ እንዳሉት ህቡዕ ስም ወይም ስም አምላክ ያለ ግን የአጋንንት ልዩ ስም የሆነ ማለት ነው። እነዚህን አጋንንታዊ ስሞች ደጋሚዎቹ ብቻ ናቸው የሚያውቋቸው። በዚህ ውስጥ ገቢርና ግብር የሚባል አለ። ገቢር ማለት መተቱ ወይም ድግምቱ እንዲሰራ የሚደረግበት ቅድመ ዝግጅት ነው። ለምሳሌ የተለየ እጽዋት፣ አረቄ ወዘተ ሊሆን ይችላል። ግብር የሚባለው አስደጋሚው በሚያስደግመው ሰው ላይ የሚያወጣው ወጪ ነው። ይህም ለደጋሚው የሚከፈለው ገንዘብና ሌላም ነገር ሊሆን ይችላል። ገንዘቡም እንደ መተቱ አይነት ከጥቂት እስከ መቶ ሺዎች እና ሚሊዮኖች ሊሆን ይችላል። ወዳጆቼ፣ ሰው ሰውን ለማጥፋት፣ የሰውን ሕይወት ለማበላሸት፣ እድሉን ለማኮላሸት የሚሄድበት ርቀት አያችሁ። ሰው ጽድቅ ለመስራት መንግስተ ሰማያት ለመግባት እንዲህ አይለፋም።